አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚያ ለጋምቦ አቀስታ ቤተሰቦች እንደምን አላችሁ? እንደምን አመሻችሁ? እኛ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ያው ፎዚ ጋር ሲመጣ ስለምንድን
ስለ ፍቅር።
ፎዚ ጋር ከመጣችሁ ሁልጊዜ ስለ ፍቅር ነው። በቃ እሷ ሌላ ነገር ምንም ማውራት አትፈልግም። ለምን እንደሆነ አላቅም። አለኩልሃል ለምንድን
እውነት እኮ ነው። ፍቅር የያዘው ሰው እኮ ሌላ ወሬ ብታወሪው ደስ አይለውም። ግን ስለ ፍቅር ስለምን ስታወሪው ደስ ይለዋል። ሁሌም ስለ ፍቅር።
አዎ ሀባይ በቃ ከእሷ ጋር ምንም አይነት ሚስጥርም ይሁን ምንም ስታወሩ በቃ ሮጣ ወደ ፍቅር፣ ሮጣ ወደ በቃ ወደ ፍቅር ነው የምትመሰጠው ማለት ነው። እና ወይም ድመቱ ራሱ ስለ ፍቅር ሲበራ መሰለኝ ደስ ብሎት ነው የወጣ። እና አንዳንዴ እኔ የሚገርመኝ ነገር ለምንድን ነው ግን ፈላጊና ተፈላጊ የማይገናኘው?
አዎ እኔም ይገርመኛል በነገራችን ላይ ማለት ነው።
አሁን ለምሳሌ አንዳንዴ የሆነ ሰው ወይ ከዚህ በፊት ወዳችሁት ወደሹ ወይም ወደኸው የከዳችሁ ሰው ካለ ከኋላ በጣም ታማኝ፣ በጣም ያን የሚያቅ፣ ስለ ዲኑም ይሁን አላህን የሚፈራም ራሱ ቢመጣ ያንን ሰው በፊት የገጠማችሁ አይነት ሰው ነው አርጋችሁ የምታስቡት ማለት ነው። ምክንያቱም የፊቱን መጀመሪያ ልቡን ልብሽን ሁላ አሳልፈሽ ያኔ ከልብ ስለምትቀርቢው ቀጣይ አላህ የሚፈራም ይሁን።
በነገራችን ላይ አንድ ጊዜ ሰው ልቡ ከተሰበረ ይመስለኛል ይሄ እንደዚህ አይነት ነገር የሚያጋጥማችሁ ሰዎች አንድ ጊዜ ልባችሁ ከተሰበረ ሁሉንም ሰው አንድ አይነት አድርጋችሁ አታስቡ።
ትክክል።
አዎ እንደኔ እውነተኛ ፍቅር አንድ ጊዜ ብቻ ፍቅራችሁ በቃ ቀጥሉበት።
እና አሁን እኔ ፎዚ የምትገርመኝ ማለት ነው ፈላጊና ተፈላጊ አይገናኝም ያልኩበት ምክንያት የፎዚ ነው። ምክንያቱም እሷ እየፈለገችው እሱ አይፈልጋትም። ግን ለምን አላቅም። እሷ በጣም ከልቧ በቃ እኔ አላቅም ብቻ ትፈልገዋለች። እሱ ግን ምንም ጣጣ የለውም። ምንም እኔ እንጃ። እና አንዳንዴ ለምንድን ነው እኛ የምንፈልገው ሰው የማይፈልገን፣ የሚፈልጉን ሰዎች ደግሞ እነሱ ማያገኙኝ ለምን ይመስልሻል?
ምን እንጃ ብቻ ይህ ነገር በምርመራ መጠናት አለበት። በምርመራ ከእንደውም በቃ በካሜራ ልቡን ሁሉ አስፈትሸን።
አዎ መፈተሽ አለበት። ምክንያቱም ማነው ታማኝ፣ ማነው ጥሩ፣ ማነው መጥፎ መለየት ቢቻል በለየነው ኖሮ ግን ብቻ ግን ያው ከባድ ነው
ከባድ ነው፣ ማለቴ ግማሽ ያው ማለት አንዳንድ ጊዜ ደግሞ የሰው ምርጫው ፍላጎቱ የተለያየ ይሆናል። የሚያፈቅርበት መስፈርት መልክ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ አህላቅ ሊሆን ይችላል። የተለያየ መስፈርት አለ። ግን ያም ሆኖ ግን ያንን የወደድነው ሰው
በነገራችን ላይ እንደዛ እንመኛለን አንዳንዴ ማለት ነው። እኔ የሚገርመኝ ነገር አላህን የሚፈራ ይሁን፣ አላህ የሚፈራ ከሆነ በቃ የሚሰግድ የሚቀራ ከሆነ እንልና ማለት ነው ያ ሰው ትቀርቡታላችሁ ስታዩት ወይም የሆነ ነገር ስታዩት ወይም መልኩን ያ መልክ እንላለን፣ ግን አዎ ብዙ ጊዜ ግን አላህን የሚፈራ ይሁን፣ እኔ ለገንዘቡ ጣጣ የለኝም ለመልኩ ጣጣ የለኝም ብለን ማለት ነው እንቀርብና አንድ ሰው ከቀረው ነው በኋላ ወይ መልኩ ላይ ወይ ደግሞ ድሃ ሊሆን ይችላል።
መልክ ነው አያስፈልግም።
መልሰን ግን ያኔ አንዳንዴ እንዋሻለን መሰለኝ። የሆነ
አዎ በቃ ካንተ ጋር በወንድምነት እንቀጥል። ከዚህ በኋላ የትዳር አላማ የለንም።
እህትና ወንድም እንሁን ነው የሚባለው ማለት ነው። ምክንያቱም አላህን የሚፈራ ብለን አላህን የሚፈራ ደግሞ ከመጣ ወይ ድሃ ይሆናል ወይ ደግሞ የሆነ መልኩን እንዳሰብነው አይሆንም። ግን ብቻ ግን እኛ ያሰብነው አይነት ሰው አናገኝም። ምንም ብንፈልግ ብንፈልግ መልኩ ቆንጆ ከሆነ የሆነ ውስጡ ላይ ጥሩ አይሆንም። ውስጡ ንጹህ ሆኖ ደግሞ መልኩን እንትን አይሆንም። ብቻ ግን በአላህ ስራ መግባት ሳይሆን just የገጠመን ወይም ደግሞ ብዙ ጊዜ
ብቻ እንደኔ ማለት ነው የሰው ልጅ እንደ ዋናው ነገር ሙሀባ የሚባል ነገር አለ። ገብቶሻል?
ሙሀባ ማለት ነው
ሙሀባ ይባላል በእኛ ሀገር ያኔ አባባል ማለት ነው። በወሎ እና ሙሀባ ማለት አንድ ሰው መልክም ባይኖርም በቃ አለ አይደለ ዝም ብለሽ የምትወጂው አለ እንጂ ሲያገጣጥምሽ እንጂ አላህ በነገራችን ላይ ግን ሀቂቃ እኔ እዚህ ጋር መዋሸት አህላቁን ነው የምፈልገው የሚሉ ሴቶች ብዙ ጊዜ ያውቀው ነው።
አዎ፣ ብዙ ጊዜ አህላቁን ያማረ
እኔ እንጃ መልክ ይፈልጋል ሀቂቃ።
ያ ግን አንዳንዴ እኔ እንጃ የወንዶች ምኞት አላቅም።
ብዙ ሴቶች ጓደኞቼ ግን እኔ እንዳጠናሁት ማለት ነው፣ እኔ እንደው በቃ እውነተኛ ሰው ሆኖ በቃ አህላቁ ያማረ ድን ያለው ላግኝ እንጂ የፈለገ ይሁን
ድሃ ይሁን መልክም አይኖረው የራሱ ጉዳይ እንላለን። ግን
ያ ሰው ትክክለኛውን 100% አሟልቶ ሲመጣ ግን አይ በቃ አንተ ከዚህ በኋላ እንደው በወንድምነት ብንቀጥል እንላለን።
ያንን የምትይበት ምክንያት ምን ሲሆንብሽ ነው ፎዚ?
ስለዚህ እኛ ያ የሚሆንበት ምክንያት ከዛ በላይ እኛ የምንፈልገው መልክ ነው ማለት ነው።
ያኔ ከገንዘቡና ከዲኑን ከአህላቁን በላይ ገንዘብ የሚፈልግ ሰው አለ ማለት ነው።
ገንዘብና መልክ የሚፈልግ ሰው አለ።
Okay። ግን እኔ አሁንም እላለው የሰው ልጅ በገንዘብና በመልክ አለካም። ያኔ ግን ያ አላህን የሚፈራ ይሁን።
እኔም እንደዛ
አሁንም የኔ ምርጫ አላህን የሚፈራና አኽላቁ ያማረ ለቤተሰቦቼ ክብር ያለው።
እኔም አልሐምዱሊላህ
እኔም ለሱ እንደዛ።
በነገራችን
ያንቺ አኽላቅ አለ፣ አላህን ይፈራል።
አዎ፣ ማንም ሰው እኮ ስለተናገረ ስላወራ ብቻ ሳይሆን ዋናው ነገር በተግባሩ ነው የሚለካው።
አዎ፣ አንዳንዴ በነገራችን ላይ እንደዚህ የሚስቅና የሚያወራ ሰው በጣም መጥፎ ባለጌ፣ ያኔ መጥፎ ሰው አድርገን እናስበዋለን። ግን ዝምተኛ ሰው ራሱ አለ አይደለ፣ በውስጥ የሚያወራው ሌላ፣ ውጭ ላይ የሚያወራው የሚያረገው ነገር ሌላ ነው ማለት ነው። እና አንዳንዴ በሚስቅ ሰው፣ በሚናገር ሰው፣ በሚቀልድ ሰው
ማንኛውንም ነገር ማለት ነው ያኔ confidence ኑሮት የሚያወራ የሚጫወት ሰው ውስጡ ንጹህ ነው። እውነቴ ነው። ግን ብዙ ጊዜ ደግሞ ራሳቸውን ንጹህ ነን ምናምን ብለው የሚመጻደቁ ሰዎች ንጹህ አይደሉም።
ያው
ሁሉንም ነገር አላህ ነው የሚያውቀው። ግን እኔ እንደው ካየሁትኝ አንዳንድ ጊዜ አይተሽ እርግጠኛ ሆነሽ ማውራትና መሰለኝ ደሳለኝ ትክክል መስሎ አይታየኝም።
ትክክል። ያው የራሳችን ደብቀን የሰውን እንትን ያኔ የራሳችን እኔ ማነኝ ማለት አለብን ማለት ነው እንጂ አንድ ሰው ወጥቶ ሚዲያ ላይ ስላወራ ያቺ እውነትም ወዳው እውነትም የሱ ያኔ አንድ ሰው ከወደዳችሁት ምንም ነገር ትሆኑለታላችሁ። በእርግጥ ያው አላህ ከፈቀደ ይሆናል፣ ካልፈቀደም አልፈቀደም። ብቻ አላህ የፈቀደውን
ከወደዳችሁት ሀታ ክሎሮክስ ትጠጡለታላችሁ።
እንግዲህ ፎዚ አሁን እየተጠጋጋች ነው ወደ ክሮሬክሷን። እንግዲህ አላህ ሂዳያው ይስጣትና ዱአ አርጉላት። በቃ ከእሷ ጋር ስትገናኙ ሁልጊዜ ስለ ፍቅር፣ ሁልጊዜ ስለዛ ሰው ብቻ ነው ማውራት የምትፈልገው። እኔ ደግሞ እባክሽን ይቅርብሽ፣ ያንቺ ያለው የትም አይሄድም እላታለሁ። አንዳንዴ እባክሽ አንቺ አትቀልጂ የራስሽን ደብቀሽ ምናምን ትለኛለች። እኔ ግን ያው እንደምነግራችሁ እንደዚህ ነው። ግን ያው እኛ ራሳችን ንጹህ ሆነን ከዛ በኋላ የሌላ ሰው እንትን ብንል ይሻላል። ግን አንዳንድ ሰዎች ማለት ነው ወላሂ ነው የምላችሁ በውስጥ ላይ ቅጥቅጥ ብላችሁ በምኑም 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 በፎቶም በቪዲዮ ምኑም አውርታችሁ ሚዲያ ላይ አንድ ሴት ወይ አንድ ወንድ ወጥቶ ሲናገር ኧረ እሷማ ኧረ እሱማ እንላለን። ለምን ራሳችንን መጀመሪያ ልባችን አናሳምንም? ለምን እውነትም ንጹህ normal ከሆንን አስላን ለምን ዩቲዩብ እንጠቀማለን? ለምን እንዞራለን?
ለምን እንጽፋለን?
ለምን እንጽፋለን? ለምን ወንድ ያለበት ቦታ ተሰቅለን ከልዬ ከልዬ እያለን እንጽፋለን? ስንሰተር ማለት ነው አይናችንም እጃችንም እግራችንም ምላሳችንም ልባችንም መሰተር አለበት። ሞ ብቻ ሚዲያ ላይ ብቻ ወጥቶ ማውራት፣ አዎ በእርግጥ አይፈቀድም ለሴት ልጅ ሚዲያ ላይ መውጣት መገላለጽ። ይሄ ለፎዚ እነግራታለሁ፣ የኔም እኔም አልፈልገውም። ለፎዚም እንደዛው ነው። አንድ የወደደችው ብቻ ግን ያኔ በቃ ወደደች፣ ምንም ማድረግ አይቻልም። ስለዚህ አላህ እንግዲህ ጽናቱን ይስጣት፣ ፍቅሩን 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 ይጨምርላቸው። እንግዲህ እናንተ ተባበሯት።
ይጨምርልሽ ሳይሆን በቃ አንቺ ላይ ያለውን ፍቅር ግማሹን ለሱ ይስጠውና ደግሞ ፎዚ ፎዚ ይበል።
አሁን አደጋ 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 አለው ትላለች ሴትያ። ጭራሽ የአንቺ ፍቅር እሱ ጋር ሊሄድ ግን እሺ፣ እንዴት አርጋ ነው ማሳመን የምትችለው? እኔ የሚገርመኝ ልጁ ምንም ሀሳብ የለውም ወይም እሱ እሷን የማይፈልግ ግን እንዴት ብላ ነው? በቃ ምን ማድረግ አለብሽ እሱ እንዲቀበልሽ ወይም እሱ አንቺ እንደምትወጂው እንዲወድሽ አውሪው ማለት አውሪው። እንዴት ነው የምታወሪው? ብቻ አላቅም። ግን እሱ የሚፈልጋትን አይነት ሴት ለመሆን ሞክሪ። አጋጣሚ አላህ ፈቅዶ አስተካክሎልሽ ሊያመጣልሽ ይችላል።
ስልኩን የሚያነሳልኝ ከሆነ መስፈርቱን ጠይቄ እንግዲህ መስፈርቱን አሟልቼ።
ወይ ጉድ ሀዋይ! አሁን በስልክ የማይገናኝ ሰው እስቲ ሚዲያ ላይ መልኩን አይታ ይሁን ድምፁን ወዳው ይሁን ብቻ አላቅም፣ ብቻ ቅርጹን ወዳው ይሁን እኔ ምኑን ወዳ እንደሆነ አላሁ አለም። አለኩላህል እባክህ ይቅርታ እኔ እንደዚህ በማለቴ ግን ሰው
አሚዬ ተረዳት በይው፣ አትፍሪ።
እንግዲህ አሚ አሚዬ አልልም፣ አሚ ተረዳት። አሚሽን ላንቺ ነው።
ማቆላመጥ ያለኝ።
አዎ፣ እኔ ግን አሚ ወይም አሚን ቲዩብ ተረዳት፣ ፎዚን አናግራት በውስጥ ወይም ስልክን አንሳላት ወይም በቃ አልፈልግሽም በላትና ቁርጧን ንገረት ወይም ደግሞ በቃ እባክህን ብቻ ወጥተህ የሆነ ነገር በላት። ልጅቷ የመጨረሻ እንትን ላይ ደርሳለች። አለኩላህል ማለት ነው። ከልብ እናመሰግናለን፣ እንወዳቸዋለን። ሰው ወጥቶ ስለተናገረ መጥፎ ነው ማለት አንችልም። ፎዚ ሲበዛ ሲበዛ ውስጧ ንጹህ ወላሂ ላዚም ፍቅር የሆነች ልጅ፣ እሷ ራሷ ፍቅር ናት። ግን አሚ ያላወቅካትም መሰለኝ አለኩላህም ማለት ነው። እና ፎዚ ስላወራች በመጥፎ ወይም ባለጌ ወይም እንደዛ ነገር አድርጋችሁ እንዳታስቧት። በጣም ንጹህ፣ በጣም ወላሂ አዛኝና ፍቅር ፍቅር የሆነች ልጅ ናት። እኔ ሳቃት ማለት ነው።
አመሰግናለሁ ጓደኛዬ። ኑና እያያችኋት ፍረዱ።
አዎ፣ መታችሁ አይታችሁ አትፍረዱ። ወንዶች ሳይሆን ሴቶች አይታችሁ ተረዱ።
አይ ወንዶች ደግሞ አሚ ብቻ ይምጣና አይቶ ይፍረድ።
እንግዲህ አሚ ደግሞ ማለት ነው እባክህን እባክህን ወጥተክ ማለት ነው አልፈልግሽም ወይም ደግሞ በቃ የሆነ ነገር ብለክ በቃ ከዚህ ሚዲያ እንደዚህ አይነት ነገር እንዳትናገር ማለት ነው። አስቆማት፣ አስቆማት። በቃ አሚ በቃ።
እኔ አሚን እስካላገኘው ድረስ በምንም አልሸነፍም። እሱ የፈለገ ነገር ቢል እኔ ከአሚ አልቆርጥም። እውነት የለም ደሳ
እንግዲህ እኔ የፍቅር መቀስ አልሆንም እና አላህ እንግዲህ መንገዱን ጨርቅ ያርግላችሁ። እኔ ሁልጊዜ ለፍልፌ ለፍልፌ ደክሞኛል። እባክህ አሚ፣ እባክህ አሚ ማለት ነው እህቴን እንዳትጎዳ የሆነ ነገር በላት እና ሀዋይ እንወዳችኋለን፣ እናከብራችኋለን። ስለነበረን ቆይታ ከልብ እናመሰግናለን።
ከልብ እናመሰግናለን።
ይህንን share አድርጋችሁ ለአሚ አድርሱለት።
የሳሂቧ መልእክት ነው።
የኔ መልእክት የጓደኛዬ ያኔ ታጎዳች ሁልጊዜ ጠይቃሃለው፣ ልቧ አሁን ላይ ያለው እንደዛ በቃ የሚመለከተው ይሄ ነው። እባክህ አሚ ከሰማኸው ማለት ነው የሆነ ነገር በላት፣ ወይ ስልክ ደውለክ እንትን በላት፣ ወይ ደግሞ ቪዲዮ ሰርተክ ማለት ነው በቃ ፎዚ ካሁን በኋላ ቪዲዮ አትስሪ፣ ስሜን አትጥሪ ብለክ የሆነ ቁርጧን ንገራት። እና እናመሰግናለን። እባካችሁ ከተመቻችሁ share፣ like፣ subscribe አድርጓት። ካልተመቻችሁ ግን አይታችሁ no አታድርጉ። ምንም እሷ አትጎዳም። Dislike በነገራችን ላይ dislike አይጎዳም፣ ያበረታታል። እንደውም የበለጠ ጠንካራ እንድትሆኑ ያደርጋል። ግን አንዳንዴ dislike የምታረጉ ሰዎች ዩቲዩቡ በእናንተ dislike የሚቋረጥ ይመስላችኋል? የእናንተ subscribe ስላነሳችሁ ምንተው ምተው ይመስላችኋል? ወላሂ ነው የምላችሁ፣ እናንተ ወጣችሁ አልወጣችሁም ለአንድ ሰው ወይ ሁለት ሰው ምንም አይጠቅም፣ አይጎዳም፣ አይጠቅምም። ከተመቻችሁ ቁጭ በሉ፣ ካልተመቻችሁ መንገዱን ከፍተንላችኋል። እና dislike የምታረጉን ሰዎች ማለት ነው አበረታታችሁን የበለጠ እንድንሰራ የበለጠ እንድንጠነክር ነው ያደረጋችሁን። በነገራችን ላይ dislike ከምንም አይቆጠርም። አልወደዳችሁትም ያ የበለጠ እንደውም ጥሩ እንድትሰሩ ነው የሚያደርጋችሁ ማለት ነው።
ውድቀትሽን ሁሉ እንድትሻሻይ ነው የሚያደርገው።
Dislike አንፈራም። ከፈለጋችሁ አድርጉ፣ ከፈለጋችሁ አታርጉ። ግን ለኛ ብታበረታቱን like፣ subscribe፣ share ብታረጉ እንዲሁም ደግሞ comment ኡን ማለት ነው ከታች አይ ፎዚ እንዲ እንዲ ነገር አታርጊ ወይም ደግሞ አዎ እንዲ እንዲ አርጊ፣ ጸባይሽን አስተካኪ፣ ብቻ የተለያየ ነገር አስተያየታችሁን እንጠብቃለን። አባዩ ከልብ እናመሰግናለን። ፎዚ የምትያቸው ነገር አለ?
ያው የምላችሁ ነገር የለኝም። ሳሆ የመወድሽ ጓደኛዬ፣ በነገራችን ላይ ሳሆ ጓደኛም ሳትሆን እህቴ ናት። በጣም ወዳት እህቴ፣ ምክሯን ሁሉ እቀበላለሁ። ወደፊትም ደግሞ እንግዲህ በምትመክረኝ ምክር ላይ እኔ በዚህ ላይ ስላወራን ሳይሆን በውስጥም ብዙ ምክር ስለምትመክረኝ መልካሙን ሁሉ እንደምቀበል መጥፎውን ሁሉ ደግሞ እንደምተው ሙሉ ተስፋ አለኝ። በሌላ ቪዲዮ እስከምንገናኝ
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።